መጣና እንዲያውም በምትወዳት ልጅ፣ እንዲያውም በሚካኤል፣ እንዲያውም በገብርኤል ያልጠራችብኝ አምላክ የለም እንዳትቀርብ ብላ እኔም የከበደኝ እሱ ነው።
አበቄለሽ ወደኛ የመጣችው ያው የ25 ዓመት ጽኑ እስራት ተፈርዶበት ይግባኝ ጠይቋል የሚለውን ጉዳይ ነው ይዛ የመጣችው።
እስራት
አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔ እና እሷ ሰላም ነን፣ እንደውም ትንሽዬዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ።
ማን ነው የሚታመነው? ማን ነው የሚታመነው? ተፈተናለ በጦርነቱ ምክንያት ወደ ትግራይ ሄደዋል ብላ ነበር አበጌለሽ የኢቨን እናት። እኔ ማን ነው የሚታመነው ግን? ማንን እንመን? በቃ ሰው የሚታመን ኢትዮጵያ ውስጥ ይጥፋ። በአበጌለሽ ሁላችንም አልቅሰን ከባሏ ጋርም ተጣልታለች። እና በጣም የሚገርመው አበጌለሽ እና ባሏ አልተፋቱም ሲጀመር ማለት ነው፣ አልተጣሉም። በቤት ውስጥ ቁጭ አድርጋው ነው።
በከተማው ታውቃቸዋለች። ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው፣ ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነው ብባል ምን እንትን እኔ ኢትዮጵያ አምላክ የለም እንዳትቀርብ ብላ እኔም የከበደኝ እሱ ነው።
አበቄለሽ ወደኛ የመጣችው ያው የ25 ዓመት ጽኑ እስራት ተፈርዶበት ይግባኝ ጠይቋል የሚለውን ጉዳይ ነው ይዛ የመጣችው።
እስራት
አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔ እና እሷ ሰላም ነን፣ እንደውም ትንሽዬዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ።